Anymore because ምኒልክን በሱ measuring stick መለኪያ ውስጥ አልገባውም። አሁን ለምሳሌ with the same token ታየ ቦጋለ የሚናገረው ነገር ለኢትዮጵያ የሚበጅ አይደለም፣ ሊከፋፍልን የሚችል ነው። ታየ ይገባል አባባሌ። ግን ማንም ሰው ሲቃወሙ አላየውም። ሁሉም በደስታ ነው እስከ አውሮፓ ድረስ አምጥቶ ይህን ሰውዬ እንትን የሚሉት። ቅድም ተናግሬያለሁ። አንድ ሰው oppose አላደረገው። ይሄ ነገር ይከፋፍለናል ብሎ አንድም ሰው oppose ያደረገው የለም። And I will say this to you, this is dangerous፣ በጣም dangerous ነው። ጀዋርን በሚመለከት ሰዓት በመንገድ they are not wrong የምትለው ነገር ጀዋር ለምሳሌ ስለ በቀለ ገርባ የተናገርከው ነገር አለ። I don't know አንተ politician ኦችን እንዴት define እንደምታደርግ አላውቅም። እኔ በእኔ he's not well seasoned politician አይደለም፣ he's teacher። እኔ I don't know ሰው ታሰረ ማለት politician ይሆናል ማለት አይደለም። እንደምይታው ከሆነ ያደረጋቸው ነገሮች የሚናገራቸው ነገሮች እኔ ራሴ የሚገርመኝ ይገርመኛል፣ እኔ ራሴ ማለት ነው። ስለዚህ እሱ በዛን ሰዓት በምን context ነው ያወራ? ብዙ ሰዎች እየወጡ አዲስ አበባ የእኛ ናት ባላደራ ምናምን የሚል ጩኸት ሲመጣ በዛን ሰዓት ነው ተሰብስቦ አቋማቸውን የገለጹት። አቋሙን ገለጸ። Debate የምታደርገው ነው እንጂ አውጥተህ ከዛሬ ጀምሮ is no longer Ethiopian፣ ምክንያቱም እኛ እንዳሰብነው መሄድ አልቻለም። ይሄ ትክክል አይደለም። Debate አድርገው ጀዋርንም በሆንም debate አድርገው ጀዋር you wrong, how can you say this? እንዴት first ኦሮሞ? እኔ ብጠይቀኝ I'm first ኦሮሞ፣ I'm first Muslim እልሃለሁ። That's true። ፈጣሪ እኔን የፈጠረኝ እሱን እንድገዛው ነው። አይ ፈጣሪን ማምለክ አትችልም ካልከኝ I rather die፣ ባልኖር ይሻለኛል። ምክንያቱም እሱ የፈጠረኝ እንድገዛ ነው። I created the heaven and earth, anything in between, for you to use it. I created you to worship me. No, you cannot worship him ካልከኝ ሞት ይሻለኛል። First I'm Muslim, then ኦሮሞ, then Ethiopian። ኦሮሞ ዘር ነው። አንተ አሜሪካን ሀገር መጥተህ ጉራጌ ብትሆን አሜሪካን ሀገር ሚስት አግብተህ ወልደሃል። ያ የተወለደው ልጅ ጉራጌ ነው፣ ግን nationality ው ኢትዮጵያ አይደለም፣ አሜሪካዊ ነው። He's American። ግን ብሔሩ ምንድን ነው? አማራ ነው፣ ጉራጌ ነው። Whatever ጉራጌ የሚሆን አማራ የሚሆን whatever ethnic group belongs to። ስለዚህ nothing wrong being with I'm first ኦሮሞ። እንዴ አንተ ለምሳሌ as an ኦሮሞ እስር ቤት ውስጥ ታስረህ እየተሰቃየህ ነው። Just because you're an ኦሮሞ እየተሰቃየህ ነው እና ጠላት መጥቶ ኢትዮጵያን ይወራታል። ስለዚህ you have to use every resources you have እነዛን ጠላቶች ለመመከት። በዛን ሰዓት አንተ በልበል ተነስ ተነስ first ኢትዮጵያ ትቀድማለችና እንካ ላስታጥቅህና ተዋጋ ሙት ትለዋለህ። ምን ያደርገችልኝ ያቺ ሀገር እኮ እያሰቃየችኝ ነው እስር ቤት ውስጥ as an ኦሮሞ እየተበደልኩ ነኝ። ወንጀል ሰርቼ ሳይሆን as an ኦሮሞ እየተበደልኩ ነኝ። I'm first, you are first Ethiopian so save አድርጋት ነው። It's not gonna work። የምትል ትበድለኝ እንደማለት እኮ ነው። ያቺ ኢትዮጵያ እንደገና ትበድለኝ እንደማለት ነው። ስለዚህ ይሄ የሚያጣላ አይደለም። First ኦሮሞ ለምን አልክ ተብሎ የሚጠየቅና የሚወያየት ነው እንጂ አውጥተህ እንደ ኮፍያ የምትጥለው አይደለም። ተጣለ እሱ። ሚዲያዎች ሁሉ አደሙበት። እሳት ላይ አይወጣም፣ በጋዜጣ ላይ በስድብ በምናምን ጭራሽ ሜጫ አለ ምናምን ምናምን ክስ ሁሉ ነው የተጀመረው። That is dangerous። ይሄ they have right ብለህ label የምታደርገው አይደለም። ለኢትዮጵያ አንድነት የምናስብ ከሆነ we have to be balanced እና በደንብ መመልከት አለብን። እቺን ነገር በደንብ ማጤን አለብን ብዬ ነው የምመለከተው። I think በጣም ስህተት ነው ይሄ። አሁንም ታየ ቦጋለ የሚያደርገው ነገር somebody has to come up, say no, no። እንደውም አንዳንድ ሰዎቹ አሁን question ማድረግ ጀምረዋል። ለምሳሌ የመኒ ነው አባቱ ጀዋር እያለ በሚያወራበት ሰዓት what ምንድን ነው እንዲህ አይነቱ ነገር? ሰው ዝም ብሎ ያዳምጠዋል እንዴ? እንደው ይቅር ይቅር ይቅር፣ እሺ ዘመዴ እሺ የመኔ የምለውን እስቲ ይቅር፣ እሺ አሜሪካዊ ነው እና ለኢትዮጵያ ያገባው ከየመኔ ወደ አሜሪካዊነት ምን ይሄ ሁሉ ያስፈልጋል ወይ? It is not. You wanna speak politics, speak politics። ታሪክን የምታወራ ከሆነ in academic setting ሂድና ዩኒቨርሲቲ ስትጠራ አውራ። ለኢትዮጵያ አንድነት really really contribute አደርጋለሁ ካልክ ታየ ቦጋለ የሚያደርገውን any ኢትዮጵያ መቃወም አለበት። He doesn't have to be an ኦሮሞ። Any Ethiopian provoke እያደረግ አንተ ኢትዮጵያ secure ማድረግ አትችልም። እና እንደዛ እንድትረዳኝ እፈልጋለሁ። የምናወራቸው ነገሮች
ያ እንግዲህ ያው በልዩነት እናልፈዋለን። ይህንን እንግዲህ
We agree not to disagree።
ምክንያቱም ለምን መሰለህ እኔ አሜሪካን ሀገር ስትመጣ For example የሆነ ኮንፈረንስ ኖሮኝ ዲሲ ሄድኩኝ 2 years ago ዲሲ፣ ዋሽንግተን ዲሲ። እና same thing last year ሚኔሶታ ሄድኩኝ እና airport ውስጥ ነጮች ሲያዩኝ "Are you from Ethiopia?" ነው የሚሉኝ። "You look like Ethiopian" ነው የሚሉኝ ለእኔ። እና ወደ ስንወጣ ከሀገር ሰው የሚያቀን በኢትዮጵያዊነት ነው፣ በኦሮሞነት አይደለም። ሰው የሚያቀን በአማራነት አይደለም፣ በጉራጌነት አይደለም። እና አገር ደግሞ ገበና ነው። አገር መደበቂያ ነው። እነ ቀነኒሳ ሮጠው ኦሮሞነትን አይደለም ያስጠሩት፣ ኢትዮጵያዊነትን ነው። አባቶቻችን እነ ባልቻ አባነፍሶ፣ እነ ቴዎድሮስ፣ እነ ሚኒሊክ የተዋጉት ለብሔራቸው አይደለም፣ ለሀገራቸው ነው። እና nationality፣ እኔ nationality ላይ I don't እንትን compromise አላረግም። Nationality ላይ tolerate አደርጋለሁ የሰውን idea። እኔ አሁን አብረው የሚሰሩ ሰዎች አሉ። አሁን for example ከስራ ወጥቼ train ይዘን parking ውስጥ አብሮ የሚሰራ ልጅ የኦነግ ባንዲራ አድርጓል መኪናው ላይ። That's his choice, that's his choice እና respect አደርጋለሁ ምርጫው። አንዳንድ ሰዎች መኪናውን vandalize ሊያደርጉ ይፈልጋሉ፣ ሊያሽሟጥጡት ይፈልጋሉ። ስድብ የሚሳደቡ ሰዎች አሉ። That's wrong። ምክንያቱም ያ አካሄድ ጥሩ አይደለም። ምክንያቱም እኔ መከበር የምፈልገውን ያክል ማክበር አለብኝ። ሰው እንዲወደኝ የምፈልገውን ያክል እኔ ሰው መውደድ መቻል አለብኝ። እና እንደሆነ ምን እንትን ካካ የነካው እንጨት አይነት ነገር ሰውን ማድረግ ልክ አይደለም። ግን that's his opinion, but I prefer to be Ethiopian። ኢትዮጵያ ላይ focus ማድረግ እፈልጋለሁ። ምክንያቱም ነገ እኔ ልጆቼን ኢትዮጵያ ላስጎበኝ ኢትዮጵያ ሲሄድ ኢትዮጵያ ልሂድ፣ ሀገራችንን፣ የተወለድኩበትን ሀገር motherland ላሳያችሁ ብያቸው ነው እንጂ የምሄደው ወይ ወልቂጤ ላሳያችሁ ብያቸው አልሄድም። ወይ ደግሞ ቡታጀራ ላሳያችሁ ብቻ ብያቸው አልሄድም። አንድ ኦሮሞ ሲሄድ ኢትዮጵያ ይዣችሁ ልሄድ የሚለው።
I think
You have Ethiopian passport። አሁን ወንድሜ ሳውዲ ስትሄድ የኢትዮጵያ ፓስፖርት ነው ያለው።
ግን
You have Ethiopian passport። የኦሮሞ ፓስፖርት ይባላል፣ የአማራ የሚባል ፓስፖርት የለም። እና እሱ ላይ እኔ ብዙ አይዋጥልኝም። ግን ምናልባት አንዳንድ ጊዜ አሁን
I think ይቅርታ።
እኛ እዚህ
እኔ የደረስኩበት ደረጃ ሊሆን ይችላል። ምናልባት እናንተ ጋር ስደርስ እንደዛ አስብ ይሆናል።
እዚህ ጋር ፓስፖርቱ
እናንተ አሁን የደረሳችሁበት ደረጃ ላይ ስደርስ አስብ ይሆናል። ምናልባት ያ የእድገት ልክ ከሆነ አላውቅም።
ስለ ፓስፖርቱ ጋር አይደለም አሁን ችግሩ ያለው። ኢትዮጵያዊ እኛ ኢትዮጵያዊ አይደለንም መች ያለ ሰው አለ? እኔ ማንም አሁን ብጠይቅ አንድ አረብ መጥተው አንድ አረብ መጥተው አንተ ምንድን ነህ ካለኝ ምኑ ነው የምናገረው?
አይደለም አለኝ አንድ ሰው ወንድሜ አይደለም አለኝ።
ኦሮሚያ የምትባል ነገር አያውቅም።
ሞል ውስጥ አንድ ሰው አግኝቼው
በዓለም ደረጃ አማራ የሚባል በዓለም ደረጃ የሚታወቅ የለም። እኛ ወደድንም ጠላንም ኢትዮጵያዊ ነን። ግን ኢትዮጵያውን ተቀብለን እዛ ውስጥ መብታችን ይከበር ነው እንጂ ያለ ነው ኢትዮጵያ ከራሳችን ላይ ፍቅን እንጥላለን ያለ ሰው
Thank you. No, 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 thank you። የአንተ አስተሳሰብ አሁን I love የአንተን አስተሳሰብ።
አሁን የውስጥ የውጭ ላይ የሆነ ኢትዮጵያዊ ያልሆነ መጥቶ ቢጠይቅኝ ወይ ስለ ኢትዮጵያ መጥፎ ነገር ከተናገረ አለቀውም።
Thank you, I respect በጣም። አሁን አንተ ይሄ ቆንጆ አስተሳሰብ ነው፣ ገባህ? ወጣ ያለ አስተሳሰብ ነው። አንድ ሰው ግን ምን ሆነ መሰለህ፣ እዚህ አሁን ያጋጠመኝን ነገር ነው የምነግርህ። ከልጅቷ ጋር ይጨቃጨቃሉ እና ልጅቷ የጎንደር ሰው ነች እና በአማርኛ ታወራዋለች፣ አይመልስላትም። ታወራዋለች፣ አይመልስላትም። እና በኋላ አንተ አማርኛ አትችልም እንዴ? አልችልም። እንዴ መለስክልኝ እኮ፣ አልችልም ብለህ መለስክልኝ እኮ። ይኸውልህ ኦሮሞን መውደድ አማርኛ መጥላት አይደለም። ኦሮሞን መውደድ ትግሬን ማንቋሸሽ አይደለም። ኦሮሞን መውደድ ሌላውን መውደድ ነው። በቀደም ዮናታን፣ ፓስተር ዮናታን አንድ ነገር ተናገረ ብሔራዊ ቲያትር ላይ። እኔ ማውቀው ኦሮሞ አለ፣ እኔ ማውቀው ኦሮሞ የሚያርድ ኦሮሞ አይደለም። እኔ ማውቀው ኦሮሞ ለሰው አይደለም ለእንስሳ ለአውሬ ወተት በሩ ላይ የሚያስቀምጥ ኦሮሞ ነው። ላቆለባብስ ወይ ደግሞ ሚስቴ ኦሮሞ ስለሆነች አይደለም ይሄን የምለው። በትክክል እኔ ማውቀው ኦሮሞ ሰውን respect የሚያደርግ ኦሮሞ፣ እንግዳ የሚያስገባ ኦሮሞ ነው። በቀደም አይተህ ከሆነ ደብረ ዘይት ላይ የኢትዮጵያ አየር መንገድ የወደቀ ጊዜ ሰልስት ድረስ ተቀምጠው ነው ያለቀሱት ለማያውቋቸው
አዳማ ነው፣ ናዝሬት አትበል፣ አዳማ ነው። ህጉን እየጠበቅክ እንትን አትጋፋ። ብዙ
No, no, no፣ ደብረ ዘይት ለማለት ፈልጌ ነው። Sorry።
አዳማ ነው፣ አዳማ ነው። ደብረ ዘይት ነው። ቢሾፍቱ
ዋናው እንግባ፣ ቦታው የት እንደሆነ አውቀዋል። ቦታውን ለማለት ነው የፈለኩት። ደብረ ዘይት ላይ
ህገ መንግስት ውስጥ የሰፈረው ስሙ ይሄ ነው።
የአውሮፕላን እሺ፣ ደብረ ዘይት ላይ
አዳማ ናዝሬት፣ አሁን አዳማ አዳማ ነው፣ ግን እንትኑ ላይ ያለው ይህንንም ያስጠይቃል።
ጥሩ ነው። አይ fun ጥሩ ነው። እንደዚህ መወያየትን የመሰለ ነገር የለም። አየህ ግን ቀጥል።
እና ምን ልል ፈልጌ ነው፣ ኦሮሞ respect የሚያደርግ ኦሮሞ ነው። ይሄ አሁን ሰሞኑን ያየነውን ኦሮሞ እኔ አላውቀውም። ከዛ ጀርባ የኦሮሞን ጥላሸት ለመቀባት ወይ ደግሞ የኦሮሞን image
አሁን እሱ ሰውዬ እንደዛ ስላለ ገፍተህ አንድ እንደዛ አለ አይደለም። ምንድን ነው እንዲህ ያስባለ ምክንያት አለው እኮ ሰውዬው፣ ምክንያት አለው።
No, ምክንያት በምንም ምክንያት እንደዛ ሊል አይችልም።
ለምን እንደዛ እንዳለ ምክንያት
በምንም ምክንያት እንደዛ ሊል አይችልም። ገብተዋል።
አለው።
ምክንያቱም denial መሆን የለብንም። አንድ ነገር ስናወራ logical መሆን መቻል አለብን። አንድ ነገር ስንነጋገር ምክንያታዊ መሆን መቻል አለብን። የኢትዮጵያ ፓስፖርት ይዞ ኢትዮጵያ አይደለሁም ማለት ምን ማለት ነው?
ምክንያት አለው
It's illegal እኮ። አሁን ነጮቹ ጋር ሄደህ እስቲ ኢሚግሬሽን ሂድና deny your case፣ case ን deny ያደርጉታል። You cannot be citizen, you cannot be green card ማግኘት አትችልም።
ትንሽ ትንሽ እዚች ላይ ልገላግላቸው። We are off track, by the way። እንድትገነዘቡ የምፈልገው ነገር ምንድን ነው? You cannot use a single person as a measuring stick of opinions the rest of the others. I mean, አሁን ለምሳሌ ብትመለከት አንተ ጋላ ቤተ መንግስት የያዘ ይላል፣ እንዲህ ብሎ የሚያወራው አሉ። ምንድን ነው ሁሉም ኢትዮጵያዊ ሁሉም ኢትዮጵያዊ እንደዛ ያስባል ማለት ነው? አይደለም። አሁን ወንድሜ ካጎ የሚያወራው ኦሮሞ ነው። እኔ ኦሮሞ ነኝ። ገብቶሃል? እኔ ከየት መጣ ስሉ ኢትዮጵያዊ ነው። እኔ ኢትዮጵያዊ ነኝ። በኢትዮጵያዊነቴ እኮራለሁ። Actually we have በእኛ specially alphabet እናገራቸዋለሁ። እኔ በተለይ ጥቁሮች ጋር በማወራበት ሰዓት the only black alphabet in the world ያለው ኢትዮጵያ ውስጥ ነው። ይሄ ነው፣ እንዲህ ነው ምጽፈው እንዲሁም አስተምራቸዋለሁ። እኮራበታለሁ እኔ as an ኦሮሞ። ያ ማለት ግን አገራችን ውስጥ በደል አልነበረም ማለት አይደለም። ግን ለእነሱ መናገሩ ዋጋ የለውም። ግን እኔ እናንተ acknowledge መደራረግ አለብን። We don't wanna speak about history። ወንድሜ የሚናገረው ነገር እሱን ነው እና ምክንያት አለው ብሏል። ገብቶሃል? ግን ስማ፣ ስህተቶች ተሰርተዋል። በትግሉ ስህተቶች ተሰርተዋል። ገብቶሃል? እኔ እዛ ውስጥ መግባት አልፈልግም። ይህ ኢትዮጵያ አይደለንም፣ ኢትዮጵያ ሆነን አናቅም፣ ኢትዮጵያ መሆን አንፈልግም በማለት last 4 years ታግሏል የኦሮሞ ህዝብ under OLF። የምታውቀው ነገር ነው። ግልጽ የሆነ ነገር ነው። ምንም እንኳን ብለያይም፣ አቀራረቡ ብለያየም ኦቦ ሌንጮ ባቲ ኦጆ በዚህ ነገር ገልጸውታል። አየሳቸው እርግጥ እንዲህ ብለን አስተምራችናል፣ ህዝባችንን እንዲህ ብለን አስተምረናል ብሎ ይናገራሉ። አሁን የኦሮሞ even ሽማግሌዎች ራሳቸው አሁን አርጅቶ አንድ ኬንያዊ ያለው ሽማግሌ ሲናገር እኛ አማራ ሲባል እንዲህ ነበር የምናውቀው፣ አባቶቻችን ያስተማሩ ነው። ገብቷል። አማራ ጨርቃችንን ልብሳችንን ከነካ እናጥባለን አለ። አማራ ማለት ለሱ ክርስቲያን ማለት ነው። ክርስቲያን ማለት አማራ ማለት ነው። I'm just give you an example። ልብሳችን እናጠብ ነበር ነው ያለው። በቃ እኛ የምንገናኘው ገበያ ቦታ ብቻ ነው። ለብቻችን ነው የምንቀመጠው። ለብቻ this is the life they have passed through እና understand ማድረግ አለብህ። ይህን ላታውቁ ትችላለህ። አንተ አዲስ አበባ የአዲስ አበባ ልጆች ዘር የላችሁም እንደምሰማው ከሆነ፣ ገብቷል። ሌላ አካባቢ ያለውን ነገር በምን ገብቷል በምን እንዳለፉ ላናውቅ እንችላለን። እኛ ሰውየው አሁን እንዴት ብሎ ሲጠየቅ አሁንማ ያ ሁሉ ውሸት መሆኑን እኮ አወቅን፣ አናውቅም ነበር አለ። ግን ያደጉበት በእንደዚህ ሁኔታ ነው ያደጉት። አየህ፣ it is not an easy matter። እኔ እናንተ በቀላሉ በላጲስ solve የምናደርግ አይደለም። ለምን እንዲህ ያደርጋሉ? ግን ዋናው እኔ እናንተ መወያየት ያለብን history አለ፣ ታሪክ አለ፣ በደል አለ። አባቶቻችን አላስተማሩንም። ኢትዮጵያ 3000 ዘመናት ነፃነቷን ጠብቃ ኖረች ተብሎ ይነገረናል። ወያኔ ሲመጣ 100 ዓመት አለ። OLF version አለ ደግሞ ስለ ኢትዮጵያ፣ ገብቷል። Historian ኦቹ ይጻፉ። Certainly something went wrong። የሆነ ነገር ተፈጥሯል። የሆነ ነገር ተደርጓል። አናቅም። አንተ አታቅም፣ እኔ አናቅም፣ እኔ አላቅም፣ አልተወለድንም በዛን ሰዓት። Therefore let's leave the past to historians። Historian ኦች ይጻፉ። አሁን ግን within በእኛ understanding መኖር ያለበት ነገር ምንድን ነው? በደል አለብኝ ካለ ያ ሰው በደል የለብህም ብሎ argue ማድረግ ሳይሆን let's leave aside to historian, how can live together in harmony፣ በሰላም እንዴት አብረን መኖር እንችላለን፣ አዲስቷን ኢትዮጵያ እንዴት መገንባት እንችላለን የሚል ውይይት ነው መክፈት አለብን። እኔ አንተ ሁሉም መክፈት አለብን እንጂ argue ማድረግ የለብንም። እና ለዚህ ነው ከዛ ነጥብ ተነስቼ ነው እኔ እስክንድር የሚናገረውን ነገር የምጠላው። ለምን እኔ I don't care እስክንድር ቢጮህ በጭንቅላቱ እንኳ I don't give a hoop፣ ግን የሚናገረው ነገር የሚሰራው ነገር provoke ያደርጋል። ኢትዮጵያዊ አይደለሁም ብሎ ሲታገል የነበረውን for 40 years እድሜ ልኩን ህፃን ልጅ 75% of Ethiopian society ብትመለከት እድሜው
ብዙ ነገም አንጨርስም።
ወደ ይቅርታ አድርግልኝና።
ያ ከኢትዮጵያ